ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። ዛሬ ልታደርግ ያለውን ነገር ሁሉ ድንቅ ስለምታደርግ በዚህ አጭር ጊዜ ላይ ልዩ የሆነ ፈውስ፣ ልዩ የሆነ ሰላም፣ ልዩ የሆነ ደስታ፣ ልዩ የሆነ መባረክ ስለሚሆን አመሰግናለሁ። እኔንም ባሪያዬን እርዳኝ፣ ምሕረትን በዚህ ሕዝብ ላይ በእኔም ላይ አብዛልኝ። እግዚአብሔር ሆይ በልዩነት ባርክልን። ስለምትባርከን በዚህ ቃል መሰረት አመሰግናለሁ። ከጅማሬ እስከ ፍጻሜ ድልን ስጠን። በጌታ በኢየሱስ ስም አሜን። ዛሬ ጸሎት የሚለውን ዋና ስፍራዎችን እናያለን። መጽሐፍ ቅዱስ ስለ ጸሎት ምን ይላል? ጸሎት ማለት ምን ማለት ነው? ጸሎት እንዴት ነው የምንጸልየው? ቅዱሳኖች በጌታ ያመናችሁ፣ ኢየሱስን አምናችሁ የዳናችሁ፣ ለኢየሱስ እውነት የምትኖሩ፣ ጸሎት የሚለው ዋና ነገር ትልቅ የሆነው መሳሪያን ደግሞ መጠቀም የኛ ፋንታ መሆኑን ይጠበቃል። ጸሎት ከእግዚአብሔር ጋር የምንገናኝበት ትልቅ መንገድ ነው። አንድ መንገድ ከሌለ ሸለቆን ማለፍ አይቻልም። መንገድ ከሌለ ወደ ሸለቆ መግባት ወይም ወደ ሸለቆ ገብቶ መውጣት አይቻልም። መንገድ ለመንገድ የሚሆን ደግሞ ለዛ ሸለቆ የሚያስፈልግ ደግሞ ድልድይ ያስፈልጋል። ትልቅ ሸለቆ ከሆነ ዘለን ማንወጣበት ከሆነ ደግሞ ወደ ውስጥ ገብተን መውጣት የማንችልበት ጥልቅ ያለው ሸለቆ ከሆነ ለዛ ደግሞ ድልድይ ያስፈልጋል። ድልድዩ የቅዱሳን ጸሎት ነው። መከራ ሊሆን ይችላል፣ ሸለቆ ችግር ሊሆን ይችላል፣ ፈተና ሊሆን ይችላል። የተለያየ የጠላት አጀንዳም ሊሆን ይችላል። ለቅዱሳኖች ጠላት የተለያየ አዋጅ ሲያውጀው ጸሎት የጸለየው ሰው ብቻ ነው መሻገር የሚችለው። እግዚአብሔር ይሰማኛል ብለህ ወይም እግዚአብሔር ይመልሳል ብለህ ዝም ማለት ሳይሆን ወደ እግዚአብሔር እንድትጮህ እግዚአብሔር ይፈልጋል። እግዚአብሔር ወደ እኔ ጩህ፣ እኔም እመልሳለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አደርጋለሁ አለው። አንተ ወደ እግዚአብሔር ስትጮህ ነው። ልጅ ለምሳሌ ለአባት ወይ ለእናት ለቅሶ ወይም ካላለቀሰ በስተቀር እናቷ ሁል ጊዜ ጡት ለመስጣት ፍላጎት ላይኖራት ይችላል። ማልቀስ ስትጀምር ነው እርቦታል ልጄ ብላ ወዲያው ጡት የምታጠባው። እግዚአብሔርን እኛ ልጆች ስለሆነን አበባ ብለን የምንጮህበትን መንፈስ ስለሰጣ፣ አበባ ብለን የምንጮህበት መንፈስ ቅዱስ ስለተቀበለን ወደ እግዚአብሔር ስንጮህ እግዚአብሔር የሚሰማው፣ ቅዱሳኖች ወደ እግዚአብሔር ሲጸልይና በእግዚአብሔር ፊት ላይ ድምፅን ሲያሰማ ትልቅ የሆነውን እግዚአብሔር የሰጠውን ከእግዚአብሔር ጋር የምንገናኝበትን መሳሪያውን ስንጠቀም ነው። መሳሪያችን ጸሎት ነው። መገናኛችን ጸሎት ነው ከእግዚአብሔር ጋር። ጸሎት የሌለ ሰው ባዶ ቀፎ ነው። ባዶ ቀፎ በእጅ ስትገፉ ይወድቃል። ጸሎት የሌለ ሰው ውጋ በመጣ ጊዜ ገደል ላይ ሊወድቅ ይችላል። ሲገፋ ወይም ሟርቱ ሲበዛ እስከ ሞት ድረስ ይካሄዳል። ለዚህ ምንድን ነው? በእግዚአብሔር ፊት ላይ ቅዱሳኖች ጸሎትን መጸለይ ነው። እግዚአብሔር ከሰጠን ጊዜ ጸሎትን መጸለይ ነው። ለምሳሌ ዳንኤልን፣ በዳንኤል ላይ የወጣ አዋጅ ነበር። በብሉይ ኪዳን ዘመን ላይ ዳንኤል እንግዲህ መከራን፣ እግዚአብሔር የሰጠውን መከራ ወይም ከሰዎች የሚመጣውን መከራ በጽናት የሚያልፍ የእግዚአብሔር ሰው ነው። እንደ ዳንኤል ያላችሁ፣ በዓለም ዙሪያ ያላችሁ ትልልቅ ስፍራ የተቀመጡ የመንግስት ሰራተኞች፣ ትልልቅ ባለስልጣናቶች እግዚአብሔር ጋር ሲጮሁ እግዚአብሔር ይሰማል። ዳንኤል ስራ በምድራዊ መንግስት ተጽዕኖ ያለው ሰው ነው። ከዚህም የበለጠ ደግሞ እግዚአብሔርን የሚቃወሙ ሰዎች መካከል ላይ ሆኖ የሚኖር ሰው ነው። ምድራዊ አገልግሎትንም መንግስታዊ አገልግሎትን ማለት ነው ሲያገለግሉ፣ ከዛም የበለጠ ደግሞ ሰልፍን ያን ያክል የበለጠ መካከል ውስጥ ላይ ተጨናንቆ ያለበት ነው። ግራ ቀኙ፣ ኋላ ከፊቱ፣ ከላይ እስከታቹ በዳንኤል ላይ ብዙ ነገረኞች ባሉበት ቦታ አንድ አዋጅ ወጣ። እሱም አዋጅ ምንድን ነው? በዚህ 30 ቀን ውስጥ ላይ እንደ ፋሪስና እንደ ሜዶ ካለው ሕግ አንጻር አንድም ሰው ለአምላክ ቢሆን ለንጉስ፣ ለአምላክ ቢሆን ለሰው ቢሆን ቢለምን ለአንበሶች ጉድጓድ ይወረወራል የሚል አዋጅ ያወጡበት። አብረዋቸው የሚሰሩ ሰዎች ናቸው። አብረው ምድራዊ መንግስት የሚሰሩ ሰዎች ናቸው። ይህንን አዋጅ ያወጡ። ለሰው የሆነ ለአምላክ ከሆነ የሚጸልይ ሰው የሚለምን ሰው ቢኖር ምን ይደረጋል? በአንበሳ ጉድጓድ ውስጥ ላይ ይጣላል። ታሪኩ ይጠፋል። ለአንበሶች ምግብ ይሆናል። ከዛም በኋላ እኛ የምናመልከው አማልክት ይበዛል በማለታቸው አዋጅን አወጡ። ይህንን አዋጅ ፈጽሞ ከፈጠረው ከአምላኩ የሚለምን ሰው ስለማይዋረድ ይህንን አስጠንቅቆ ያውቃል፣ ጠንቅቆም ያውቃል። ምክንያቱም እግዚአብሔር ላይ የሚለምን ሰው እሳት አይደለም አንበሳ ቢታዘዝለት አንበሳው ትራስ ይሆንለታል። አሜን፣ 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 አሜን። ከዚህ የተነሳ በ30ው ቀን ላይ ልክ እነሱ ባወጁበት ቀን ጀምሮ ወደ ኢየሩሳሌም ዳንኤልም በጉልበቱ ተንበርክከው ሶስት ጊዜ በቀን ይጸልይ ነበር። ዛሬ ጠላት አዋጅ በእናንተ ላይ ባበዛ ቁጥር በሶስት እጥፍ ትጨምራላችሁ። በጌታ በኢየሱስ ስም ቅዱሳኖች አምኖ የሚጸልይ ሰው፣ ተረጋግቶ የሚጸልይ ሰው እንደ ዳንኤል በምድሪቱ ዙሪያ ላይ አትጸልዩም የሚሉ አዋጅ በወጣበት ምድር ላይ እግዚአብሔር አምላክ ሞገስ ሲሰጣችሁ ሶስት እጥፍ ትጸልያላችሁ። ከአንድ እጥፍ ወደ ሶስት እጥፍ ትገባላችሁ። ከአንድ እርምጃ ወደ ሶስተኛ እርምጃ ትገባላችሁ። ጸሎቱን ቀጠለ። እነሱም ደግሞ ሲጸልይም ሲለምንም አገኙበት። ከዚህ የተነሳ ወደ እግዚአብሔር ነው የጸለየው፣ ወደ ሰዎች አይደለም፣ ወደ ማይሰማ አማልክት ጋር አይደለም፣ ወደ ጣዖት አምላክ አይደለም የለመነው። የጸለየው ወደ እግዚአብሔር ነው፣ ወደ አምላኩ ነው። ሁሉን በሚችል ነው። ሰማይ ምድርን በቃሉ የፈጠረ ነው። በሰማይ ተቀምጦ ምድሩንም በእግሩ የረገጠው አምላኩ ላይ ነው የጸለየው፣ ሌላውን አይደለም። ሰማይ ምድር የእሱ ነው፣ በእጁ ላይ ነው። ሁሉ በእጁ ነው። ሁሉ ከእርሱ ለእርሱ ከእርሱም ሆነ ይላል መጽሐፍ ቅዱስ። ለእሱ ስጸልይ እንግዲህ ይዋረዳል፣ ይጠፋል፣ ይበላል፣ የዳንኤል ታሪክ አብቅቷል እያሉ ነገሩን ወደ እንደ ሜዶንና እንደ ፋሪስ ሕግ የማይሻር ማለት ነው። ምንም ቢመጣ ለሚኒስቴሮቹም የማይሻር ሕግ ነው። ምንድነው? ፋሪስና ሜዶን የሚባለው ከባድ ነው። መሞት ያለበት ይሞታል። በአንበሳ መበላት ያለበት ይበላል። መታረድ ያለበት ይታረዳል። መሰቀል ያለበት ይሰቀላል ማለት ነው በወሰኑበት መስፈርቶች። ከዚህ ውጪ መሆን ስለማይቻል ሰዎቹ፣ ባልደረቦቹ፣ ጣዖት አምላኪዎቹ በንዴት በቁጣ ነገር ሲፈልጉ በመጀመሪያም ያመጡት ዳንኤል የሚጸልየው በአንድ ጊዜ የሚጸልየው ጸሎቱ በጣም በጣዖታቸው ላይ ተጽዕኖ እንደፈጠረ ባወቁ ጊዜ በቁጣ በንዴትና በክፋት ተነሱ። በክፋት፣ በቁጣ፣ በንዴት፣ በቅናት አምላካችሁ ላይ የሚነሱትን አምላኬ እግዚአብሔር ለእናንተ ያዘጋጁት አንበሳው ላይ እግዚአብሔር ወደ ራሳቸው ያመልሳል። በቁጣ በንዴት ኢየሱስን ስታመልኩ በንዴትና በቁጣ ያዘጋጁ ጉድጓድ ላይ ራሳቸው ይገባሉ። በቁጣ በንዴት የክፋት ክፋቱን ያዘጋጁት ራሳቸው ላይ መስቀሉ እግዚአብሔር እንዲሰቀሉ ያደርጋል። እኔም ማመልከው አምላኬ ነው እንጂ ሰውን አላመለኩም። አምላክን እግዚአብሔርን አታመልክ ብትሉም እኔ መጸለይ አላቆምም። እኔ የምጸልየው አምላክ ደግሞ ከአንበሶች አፍም ያድናል። አንበሶችም ደግሞ ለአምላኬ ለፈጠረው ትራስ ይሆንልኛል በማለት ጸሎቱን ጀመረ። የማይደራደር ሕዝብ በጸሎት ይሻገራል። አምላካቸው ላይ ዛሬ በጌታ በኢየሱስ ክርስቶስም ጣዖት የሚያቀርበው ክስን ሽሮ አምላኩ እግዚአብሔር ትልቅ ነው ብሎ የሚያመልኩ ሰዎች አይዋረዱም። ከዚህ የተነሳ ጸሎት ማለት ዳንኤል ላይ የታወጀውን አዋጅ፣ ዳንኤል ላይ ያዘጋጁትን አንበሶችን ትራስ አድርጓል። ንጉሱም ዳንኤልን በጣም ስለሚወድ፣ በጣም ስለሚያከብር፣ ትልቅ ደግሞ ራእዮችንም ስለሚፈታ፣ ህልሙንም ስለሚፈታ፣ እግዚአብሔር ደግሞ ከእግዚአብሔር እንደተመረጠ ስለሚያውቅ፣ ከፋሪስና ከሜዶን ሕግ ላይ መውጣት ስለማይችል ምንም ማድረግ አልቻለም። እንቅልፍ አጥቷል። አንቺ ያለ አግባብ አምላክሽን ለምን ታመልካለሽ ሲባል ከተሰደዳችሁ እግዚአብሔር አምላክ የንጉሱን እንቅልፍ ያነሳል።
አሜን።
ኢየሱስ ጌታ ነው።
አሜን።
ምን ያደርጋል? እግዚአብሔር እንቅልፉን አነሳ ይላል። ዳንኤል ላይ የተቀናጀው የክፋት እርምጃው የጣዖት አምላኮች አሰራር ዳንኤል ላይ የወጣ አዋጅ አለአግባብ ነው፣ ሕገ ወጥ ነው። ግን እነሱ ግን ሀሳቡን ሰርቀዋል። የብዙ ሰዎች ህዝቡ ደግሞ የሚያመልኩት ጣዖት ስለሆነ ዳንኤልና ዳንኤል ያለበት ሀገር ደግሞ መጻተኛ ሀገር፣ ከዚህ የተነሳ ንቀትም ነበራቸው የሀገሩ ሰዎች ስለሆኑ ይናቁ እንጂ ያዘጋጁት አንበሳ አፍ ላይ ራሳቸው ይገባል።
አሜን።
አንድ ሰው ያለ አግባብ የሚነካ ከሆነ እግዚአብሔር ያለበት ቦታ አነሳለሁ ካለ ራሱ ይበላል፣ ግን አንቺ በሰላም ትሻገራለሽ።
አሜን።
የሚበላው የሚያዘጋጀው አንበሳ ለራሱ ይሆንለታል።
አሜን።
እስኪ እኔን አያገባኝም ለራሱ ይሆናል በሉት።
እኔን አያገባኝም ለራሱ ይሆናል።
እሱ አዘጋጅቷል ለራሱ ይሆናል በሉት።
እሱ አዘጋጅቶ ለራሱ ይሆንለታል።
ምን አገባኝ እኔ እኮ ባላዘጋጀው አንበሳ አልበላም። እኔ ጋር ያለው አምላኬ ነው። ኢየሱስ ጌታ ነው። ምን አገባኝ እሱ ባዘጋጀው የአንበሶች ጉድጓድ ላይ ራሱ ይገባበታል።
አሜን።
ለእኔ ትራስ ሲሆንልኝ ለእሱ ደግሞ check ሲደረግ ነገሩ ሲገለበጥ ራሱን ይበላበታል። ያዘዝከው አንተ ነውና ራስን ይበላለሁ ነው ብሎ አንበሳው ራሱ። ለእሱ አምላክ አንታዘዝም መብላትን። የእሱ አምላክ ትክክለኛ ነው። አንተ የማታመልከው ግን እናንተ የምታመልከው አምላካችሁ ትክክል ስላልሆነ በራሳችሁ ትበላላችሁ ያዘጋጃችሁ ነው። ስለዚህ ጸሎት ምንድን ነው? ዳንኤል በጸሎቱን ከገባ በኋላ ሶስት ጊዜ መጸለይ ሲጀምር በቀን ሶስት ጊዜ እንበርክክ ስራውን እየሰራ ኢየሩሳሌም መስኮቶችን ከፍተው በእንብርክክ ተንበርክከው እንዴት ናችሁ እናንተ ቅዱሳኖች? እንደ ዳንኤል ያለው ስራ የሚሰሩ ሰዎች መካከል ላይ ባትኖሩ ግን ትልልቅ ስፍራ ላይ የሚያስጨንቅ ቦታ ላይ ያላችሁ ጸሎት መጸለይ አለባችሁ። ጸሎት ካልጸለያችሁ ጠላት ደግሞ የተለያየ ነገር ይናገራል። ጸሎት ሲጸልዩ ወደ ከፍታ ትወጣላችሁ።
አሜን።
ጸሎት ሲጸልዩ መንገዳችሁ ይከፈታል።
አሜን።
ጸሎት ሲጸልዩ መስሪያ ቤት ላይ ቦታ ይሰጣል።
አሜን።
ወይ ጸሎት ሲጸልዩ መንደራችሁ ላይ ትከበራላችሁ።
አሜን፣ አሜን።
ጸሎት ሲጸልዩ ታስፈራራላችሁ።
አሜን።
ጸሎት ሲጸልዩ ጠላቶቻችሁ ይሽመደመዳል።
Yes.
ጸሎት ሲጸልዩ ሟርተኛ ያብዳል።
አሜን።
ጸሎት ሲጸልዩ በሽታ አይዛችሁ።
አሜን።
ጸሎት ሲጸልዩ ሟርተኛ ጠፍቶ ከሰፈር ይጠፋል።
አሜን።
አንድ ጊዜ ጸሎት መጸለይ ማለት ጠላት ያዘጋጀውን ጉድጓድ በሉ
ጸሎት መጸለይ ጠላት ያዘጋጀው ጉድጓድ ወደ ራሱ ያዞራል።
ወደ ራሱ ያዞራል። ጸሎት ስንጸልይ በሉት አንበሳ ጉድጓድ ላይ በሉ እኔ አልበላም በሉ ጠላቶቼ ይበላሉ በሉ።
ጸሎት ስንጸልይ የአንበሳዎች ጉድጓድ ላይ እኔ አልበላም፣ ጠላቶቼ ይበላሉ። ኤይ ላቫ ዞሎ ብሮዲያ ሃሌሉያ።
ጠላቶቻችሁ ዛሬ ይበላሉ። ጠላቶቻችሁ ዛሬ ይበላሉ።
አሜን።
ማዘናጊያ ያመጣል ለሰዎቹ እንዳትጸልዩ ይላል ጠላት። ሂሳብ መስራት የለባችሁ ቅዱሳኖች፣ የገባችሁበት ቦታ ሁሉ ላይ ጸሎት ጸልዩ። አሜን ነው።
አሜን።
ጸልዩ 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 ይለኛል የእግዚአብሔር መንፈስ።
አሜን።
የደከማችሁ ሰዎች ጸልዩ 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 ይለኛል የጌታ መንፈስ። እስኪ ጸልያለሁ በሉት።
ጸልያለሁ፣ እጸልያለሁ።
እጸልያለሁ በሉት። ከዚህ የተነሳ ዳንኤል ጋር ንጉሱ ሌሊት ሙሉ እንቅልፍ አጥቶ በመጣ ጊዜ በጠዋቱ ዳንኤል ሆይ የምታመልከው አምላክ ከአንበሶች አድኖሃልን? አለ። ንጉሥ ሆይ 1000 ዓመት ንገስ።
አሜን።
እኔ የማመልከው አምላክ በሰላም አሳድሮኛል፣ አንበሶችንም ትራስ አድርጎልኛል፣ ለእኔ ብርድ ልብስ ሆኖልኛል፣ ሶፍት ሆኖልኛል፣ ስፖንጅ ሆኖልኛል፣ ትራስ ሆኖልኛል፣ ሙቀት ሆኖልኛል፣ ምግብ ሆኖልኛል።
አሜን። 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 አሜን።
መካከላቸው ላይ ሞቄ ነው ያደርኩት።
አሜን። አሎ ሶ ሊብራ ጌታ ነው።
ኢየሱስ ማን ነው? አሜን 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 አሜን።
አሜን።
ንጉሥ ሆይ 1000 ዓመት ንገስ። የከሰሱኝና ያመጡ አዋጁ አሁን ሊገለበጥ ነው።
አሜን።
ይኸው ጠላት ላይ ነው የሚገለበጠው። ነቢይ አብርሃም ላይ የተነጣጠረ ነገር አሕዛብ ቢኖር ወደ ራሳቸው ነው የሚነጣጠረው።
አሜን።
አይሰራም በኔ ላይ።
አሜን።
እስኪ በኔ ላይ አይሰራም በሉት።
እኔ ላይ አይሰራም።
አይሰራም በሉት።
አይሰራም።
ቢያነጣጥሩ 100 ጊዜ፣ 1000 ጊዜ፣ እልፍ አእላፋት ጊዜ ከኔ ጋር ያለው ኃይለኛ ስለሆነ ይገለብጠዋል።
አሜን።
አዘጋጅቶ አዘጋጅቶ ስቅለቱ ለራሳቸው።
አሜን።
ሀቹ ከማሃቲ ማሃደ ማንቲያ።
አሜን።
ኢየሱስ ማን ነው?
አሜን።
ከዛ በኋላ እዚህ ናውጣ አለ። ኢየሱስ ጌታ ነው። ንጉሱ ናውጣ፣ የምታመልከው አምላክ አድኖሃልና በሰላም አድሬያለሁ ብለሃልና ከአንበሶቿም የተረፍከው ትራስ የሆነለት ሰው ዳንኤል ናውጣ አለ። ወጣ። አንበሶቹ አንዱ አንዱ ላይ ነው መሰለኝ ከፍታ የሰጡት።
አሜን።
ኢየሱስ ጌታ ነው።
አሜን።
ተደርቦ ነው ከፍታ የሰጡ እንዲወጣ መሰላል ሆነላቸው።
አሜን፣ አሜን፣ አሜን።
ኢየሱስ ጌታ ነው።
አሜን።
አንተ ከወጣ በኋላ አንድ እርምጃ እንወስዳለን።
አሹ።
ንጉሱ ምንድን ነው እሱ? አንተ ያለ አግባብ ነው የተከሰስክ እንደሆነ ለማወቅ እንደ ፋሪስና እንደ ሜዶን ሕግ ገብተሃል። አሁን ግን አንድ ነገር እናስባለን። እሱ ምንድን ነው? አንተን ያስገቡ ሰዎች ከነ ቤተሰቦቹ ይገባሉ አለ።
አሜን።
አንተ ከወጣ በኋላ ፍተሻ ይገባል። በምን ምክንያት አንተ እንደቀራ ማወቅ ፈልጋለሁ። ማወቅ አንድ ጊዜ ማወቅ እፈልጋለሁ በሉት።
ማወቅ ፈልጋለሁ።
አንተ እንዴት እንደተረፍክ ማወቅ ፈልጋለሁ። እነዛ ያስገቡ ሰዎች ተራውን በተራ ይግቡ። አንተ መጀመሪያ ገብተሃል፣ አሁን ሁለተኛውን ማለት ስለምኑ ይግባ። እነሱ ሲያስገቡ አንድ ጉርሻ ነው ያደረገው አንበሳው። የጣዖት አምላክን ጠላት ያው በአንድ ውጥት ያደርጋል። ጣዖትን የሚያመልኩትን፣ ከጸረ እግዚአብሔርን የሚያመልኩትን፣ ጸረ ክርስቶስን የሚያመልኩትን፣ ሰፈር ለሰፈር ላይ ጨሌ አገልግሎት ውቃቤን የሚያመልኩትን ላጥ። እስኪ አንድ ጊዜ ላጥ በሉት እስኪ። ኢየሱስ ጌታ ነው። በአንድ ላጥ አደረጋቸው። በቃ የዳንኤል አምላክ ላይ እጅን እንዳታሳንሱ። ከዚህ በኋላ አይቻለሁ። የእሱ አምላክ ትልቅ ነው፣ መመለክም አለበት እስከሚባል ድረስ አዋጅ ይወጣል።
አሜን።
አንድ ጊዜ አዋጅ ይወጣል በሉት።
አዋጅ ይወጣል።
የኔ አምላክ አዋጅን አዋጅ የሚገለብጠው በጸሎት ነው።
አሜን።
እስኪ በጸሎት የምትተማመኑ ሰዎች እጃችሁን አንሱ። እስኪ በጸሎት አምናለሁ በሉት።
በጸሎት አምናለሁ።
ጸሎት በሉት እስኪ።
ጸሎት።
የተዘጋውን ደጅ በሉት ይከፍታል።
የተዘጋውን ደጅ ይከፍታል።
የተቆፈረውን ጉድጓድ በሉት ይዘጋል።
የተቆፈረውን ጉድጓድ ይዘጋል።
ተራራውን በሉት ደልዳላ ሜዳ ያደርጋል።
ተራራውን ደልዳላ ሜዳ ያደርጋል።
ጸሎት በሉት እስኪ።
ጸሎት ሞትን ይሽራል።
ሞትን ይሽራል። ሐዘንን ወደ ደስታ ይቀይራል።
ሐዘንን ወደ ደስታ ጭንገፋ ወደ ልምላሜ ይቀይራል።
ጭንገፋን በሉት እስኪ ወደ ልምላሜ ይቀይራል። የጻድቅ ሰው ጸሎት በሉት እጅግ በስራው በሉት ኃይል ያደርጋል።
የጻድቅ እጅግ ኃይል ያደርጋል። ኤይ ሃሌሉያ አሜን።
ጸሎት ስትጸልዩ ኢየሱስ ጌታ ነው።
አሜን።
በእውነት የሆነው ከልብ የሆነው አንዳችን እንደ ፈቃዳችን ብንለምን ይሰማናል።
አሜን።
አሜን ነው።
አሜን።
እንዴት እንደምንጸልይ አናውቅም። መንፈስ ቅዱስ በውስጣችን ላይ ይማልድልናል።
አሜን።
አሜን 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 አሜን።
አሜን።
ጸሎት ላይ action ወደ ጸሎት አሰራር ላይ ስትገቡ፣ ስርዓቱ ስትገቡ እንዴት እንደምትጸልዩ አታውቁም። መንፈስ ቅዱስ ይመራችኋል።
አሜን።
ሻካታላባ ሻካራባዳ።
አሜን።
ኢየሱስ ጌታ ነው። አጠገባችሁ ላይ ወደቀ ማለት ነው።
አሜን።
እስኪ አንድ ጊዜ ወደቀ በሉት። የጸሎት ሰው መሆን አለባችሁ። ቅዱሳኖች፣ አንድ ነገር ልንገራችሁ። የነቢይ ብቻ ሳይሆን የእናንተም ጸሎት ይፈለጋል።
አሜን።
እግዚአብሔርም ይሰማል በሉ።
እግዚአብሔርም ይሰማል።
ከጸለይኩ በኋላ በሉት።
ከጸለይኩ በኋላ እግዚአብሔር ሰምቶ ይመልሳል።
እግዚአብሔር በሉት ሰምቶ ይመልሳል። ዛሬ ጸሎታችሁ እግዚአብሔር ሰምተዋል።
አሜን።
መጸለይ ስትጀምሩ እግዚአብሔር ይሰማል።
አሜን።
ቤታችሁ ላይ ይሰማል።
አሜን።
ጓዳ ውስጥ ላይ ይሰማል።
አሜን።
የምትጮሁትን እግዚአብሔር ጸሎታችሁን ሪስ እግዚአብሔር ላይ ያሳያችሁ ሰዎች እግዚአብሔር ሰምተዋል።